እንቀራለን። ያው ጸሐፊው ሼህ መሐመድ አብዱልዋሃብ ናቸው። ስለ እሳቸው ታሪክ ማወቅ የፈለገ ያው በዚህ YouTube account ላይ የተለቀቀ ሌላ ቪዲዮ አለ፣ እሱ መመልከት ይችላል። ቪዲዮው የሼህ መሐመድ አብዱልዋሃብ ታሪክ ባጭሩ ይላል፣ እሱ መመልከት ይቻላል። እና ያው ስለ ኪታቡ ስናወራ ከሽፉ ሹብሃት ማለት ከሽፍ ማለት ማጋለጥ ማለት ነው። ሹቡሃት ማለት ተመሳሳይ ነገሮች፣ አደናጋሪ ነገሮች ማለት ነው። ስለዚህ በተለይ ተውሂድ ኡሉህያ በተመለከተ ሰዎች የሚመሳሰልባቸው ነገር የሚያደናግራቸው ነጥቦችን ግልጽ የሚያደርግ ነው። ቀብር የሚያመልኩ ተውሂድ ኡሉህያ ላይ ጥሩ የሆነ አረዳድ የሌላቸው ሰዎች የሚያመጡትን መከራከሪያ ነጥቦችንም ግልጽ የሚያደርግ ኪታብ ነው። በጣም አስፈላጊ ኪታብ ነው፣ በተለይ አሁን ላለንበት ጊዜ ማለት ነው። ከሽፉ ሹቡሃት እንግዲህ በተለይ ከከሽፉ ሹቡሃት በፊት ኪታቡ ተውሂድ መቅራት ይመከራል። ኪታቡ ተውሂድ የቀራ ሰው ኢንሻአላህ ከሽፉ ሹቡሃትን በትክክል መሄድ ይችላል። ከሽፉ ሹቡሃትን ግን ኪታቡ ተውሂድ ሳይቀሩ መቅራት ትንሽ እንትን ሊያዳግት ሊያስቸግር ይችላል። እሺ ኪታቡን ስንጀምር ያው ኪታቡን ስንቀራ በታች እንደምታዩት እዚህ ያው ቪዲዮ ላይ የተሰመረ አለ። ከላይ ያለችው ያው ያሳየሁት ነው በእርሳስ በመጻፊያ። ከዚህ ከቀዩ በላይ ያለው መትኑ ነው፣ ዋናው ከሽፉ ሹቡሃት ነው። ከታች ያለው ደግሞ ሸርሕ ነው፣ እንደ ሸርሕ ነገር ነው። ያው ምንቀራው እኛ መትኑን ነው፣ ግን አለፍ አለፍ እያልን አስፈላጊ ነገሮች ካሉ የሸርሕንም ለማየት እንሞክራለን ኢንሻአላህ። እንግዲህ ኪታቡ ሲጀምር ያው ቢስሚላህ ራህማን ራሂም ይላል። ቢስሚላህ ያው በአላህ ስም ማለት ነው። አራህማን አራሂም ሁለቱም ያው አዛኝ ማለት ነው። በአላህ ስም ያው ቁርአን የአማርኛ ትርጉም ላይ አይታችሁ ከሆነ በአላህ ስም እጅግ በጣም ሩሩህ እና አዛኝ በሆነው ብለው ይተረጉሙታል። ያው አራህማን አራሂም ማለት ሁለቱም አዛኝ ማለት ነው። ልዩነቱ አራህማን እና አራሂም ልዩነቱ ምንድነው? አራህማን ማለት አላህ ሱብሓነሁ ወተዓላ በአዛኝ ባህሪ የሚገለጽ ማለት ነው። አራህማን ማለት አላህ በእዝነት የሚገለጽ ነው ማለት ነው። አላህ ሱብሓነሁ ወተዓላ አዛኝነት ባህሪ ያለው ነው። አረሂም ማለት ደግሞ አላህ ሱብሓነሁ ወተዓላ እዝነቱን ለባሮቹ የሚያደርስ ማለት ነው። ስለዚህ አራህማን ማለት አላህ ሱብሓነሁ ወተዓላ በአዛኝነት ባህሪ ይገለጻል ማለት ነው። አረሂም ማለት ደግሞ አላህ ሱብሓነሁ ወተዓላ ይህ ባህሪውን ለባሮቹ ያደርሳል ማለት ነው። እሺ በተግባር ይታያል እዝነቱ ማለት ነው አረሂም ላይ። ይሄ የነገርኳችሁ የሼህ መሐመድ ብን ሷሊህ አልዑተይሚን እሳቸው ባብራሩት መልኩ ማለት ነው። አንዳንዶቹ ደግሞ አራህማን አራሂም ልዩነቱ አራህማን ማለት ለካፊሮቹም ለሙእሚኖቹም ለሁሉም ያዝናል ማለት ነው። አራህማን ይሄ የእዝነት ሲፋው ነው፣ ለሁሉም አዳራሽ የሆነ ማለት ነው። አራሂም ማለት ደግሞ ለሙእሚኖች ብቻ ያለው እዝነት አራሂም ይላል ብሎ ያብራሩት ሁለቱ ልዩነት ማለት ነው። የመጀመሪያው የጠቀስኩት ይሻላል። እሺ ቢስሚላህ ብሎ የጀመረው እንግዲህ ታች እሳቸው ሸርሕ ሲያደርጉ ያው ሸርሕ የምጠቀመው የሼህ መሐመድ ብን ሷሊህ አልዑሰይሚን ናቸው። እሺ እሳቸው ምን ይላሉ? كتابه بالبسملة اقتداء عفوا ابتدأ المؤلف كتابه بالبسملة اقتداء بكتاب الله عز وجل። ስለዚህ ኪታቡ ያው በቢስሚላህ ጀመረ። ቁርአን የአላህ ሱብሓነሁ ወተዓላ መጽሐፍ የሆነውን ቁርአን በመከተል ያው ቁርአን መጀመሪያ የሚጀምረው በቢስሚላህ ነው እንደምታውቁት። ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ይላል አይደለም። ስለዚህ የመጀመሪያው የቁርአን ክፍል በቢስሚላህ ስለሚጀምር የእሱን ሱና የቁርአን አካሄድ በመከተል ማለት ነው። ወቅቲዳአን ቢረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢያችን ሰለላሁ ዐለይሂ ወሰለም ሱናን ደግሞ በመከተል ያው ፈኢነሁ እሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ደብዳቤ ሲጽፉ መልእክት ሲጽፉ ቢስሚላህ ራህማን ራሂም ብለው ነው የሚጀምሩት። ስለዚህ ቁርአን ያለውንም ሱና በመከተል የነቢያችን ሰለላሁ ዐለይሂ ወሰለምንም ሱና በመከተል ነው ያው ቢስሚላህ ራህማን ራሂም ብሎ ኪታቡን የጀመረው። ያው ኪታቡን ስንቀራ ያልነገርኳችሁ ስንጀምር ያው ቃል በቃል እነግራችኋለሁ። ከዛ ለጀማሪም እንዲሆን ትንሽ ደግሞ እንትን የፈለገ ትንሽ ለማብራራት እንዳሁኑ ሞክራለሁ ኢንሻአላህ። እሺ፣ ያው ሸርሑ ታች በደንብ ወደ ውስጥ ይገባል። እኛ እሱን ብዙ አናየውም ኢንሻአላህ። ከዛ ቢስሚላህ ራህማን ራሂም አለ ኪታቡ። በአላህ ስም እጀምራለሁ ማለት ነው። በጣም አዛኝ የሆነው ጌታችን በሱ ስም እጀምራለሁ አለ። እንግዲህ اعلم አለ፣ እወቅ። ስለዚህ እየነገረህ ነው ለኛ፣ እወቅ። እንደሚታያችሁ ምንድን ነው የሚለው? اعلم። ይኸው ከዚህ ጥቁሩ መስመር በላይ ያለው መትን ነው፣ የክሽፉ ሹቡሃት ዋናው ማለት ነው። ከታች ያለው ሸርሕ ነው፣ እኛ የምንቀረው መትኑን ነው። እሺ፣ اعلم ይላል፣ እወቅ እወቅ እያለ ነው ለእኛ። رحمك الله አላህ ይዘንልህና፣ رحمك الله አላህ ይዘንልህና፣ أن التوحيد ተውሒድ ማለት هو እሱ إفراد الله አላህን ብቸኛ ማድረግ ነው፣ አንድ ማድረግ ነው። سبحانه ጥራት ይገባውና بالعبادة ባምልኮ። ስለዚህ ምን አለ? اعلم አለ፣ እወቅ አለ። እዚህ ጋር ምንድን ነው የምናውቀው? رحمك الله አላህ ይዘንልህና አለ። ዱዓ እያደረገ ነው ለአንባቢውም ለእኔም ለእናንተም ለሁላችንም ለምንቀራው አላህ ይዘንልህና እወቅ። أن التوحيد ተውሒድ ማለት አለ፣ ተውሒድ ማለት ማለት ነው هو إفراد الله አላህን ብቸኛ ማድረግ ነው بالعبادة ባምልኮ። እዚህ ተውሒድ ማለት ነው አላህን ባምልኮ አንድ ማድረግ ወይ ብቸኛ ማድረግ፣ ከሱ ጋር ሌላን አለማምለክ ማለት ነው። እሺ፣ اعلم ትንሽ ወደ ማብራሪያ ስንገባ اعلم ሲል ዒልም ከሚለው የተያዘ ነው። ያው ዒልም ማለት አንድን ነገር ስትደርስበት ማለት ነው። ምን እንደሆነ ስትደርስበት በትክክለኛው ባለበት እንዴት እንደሆነ ስታውቀው ስትደርስበት እርግጠኛ ሆነህ ይሄ እውቀት ይባላል ማለት ነው። እንግዲህ መራቲቡ ኢድራኪ ስትun አሉ እሳቸው። እውቀት እንግዲህ ስድስት ነው ይላሉ እሳቸው። የመጀመሪያው ይሄ ሸርሕ ነው እንግዲህ እውቀት ስድስት ነው፣ ደረጃዎች አሉት ማለት ነው። ስድስት ደረጃዎች አሉት። የመጀመሪያው አልዕልሙ እውቀት ነው። ያው አሁን የጠቀስ ነው ማለት ነው። እርግጠኛ ሆነ አንድን ነገር ስለሱ ስታውቅ እርግጠኛ የሆነ እውቀት ሲኖርህ ይሄ እውቀት ይባላል ማለት ነው። ሁለተኛው ደግሞ አልጀህሉል ባሲጥ ይባላል። ተራ መሀይምነት ማለት ነው። ተራ መሀይምነት ማለት አለማወቅ ማለት ነው። ሶስተኛው ደግሞ ያው እንደምታዩት ነው። ሶስተኛው ደግሞ ጀህሉል ሙረከብ ይባላል። ድርብ መሀይምነት ይባላል። ያው ጀህሉል ባሲጥ ማለት ተራ መሀይምነት ወይ ነጠላ መሀይምነት፣ የሶስተኛው ደግሞ ድርብ መሀይምነት፣ አንድ ነገር በተቃራኒው ማወቅ ድርብ መሀይምነት ይባላል ማለት ነው። እሺ፣ አራቢዐቱ አራተኛው ደረጃ ደግሞ ወህም ይባላል። አምስተኛው ሸክ ይባላል። ሌላው ስድስተኛው ደግሞ ዞን ይባላል። እሺ፣ እነዚህን በምሳሌ ስናያቸው ለምሳሌ በሂሳብ ቢወሰድ 2 ሲደመር 2 ስንት ነው ቢባል አንድ ሰው 4 ቢል እርግጠኛ ሆኖ ምንም ሳይጠራጠር ካወቀ ይሄ እውቀት አለው ማለት ነው፣ ስለዚህ ጉዳይ ማለት ነው። አልጀህል ባሲጥ ማለት 2 ሲደመር 2 አላውቅም ካለ፣ እንዲህ ስንት እንደሆነ አላውቅም ካለ ይሄ ነጠላ መሀይምነት አለበት ነው። 2 ሲደመር 2 6 ነው ካለ ጀህል ሙረከብ አለው፣ ድርብ መሀይምነት። ድርብ መሀይምነት አንደኛ ትክክለኛውንም አያውቀውም፣ ያው እንደማያውቅም አያውቅም ማለት ነው። ሁለት መሀይምነት አለው። እሺ፣ አራተኛው ደግሞ ወህም ያልነው ወህም፣ ሸክና ዞን የሚባል አሉ። ሶስቱ ቅድም አላብራራኋቸውም። ምንድን ነው? አንድን ነገር ሲያውቅ ለምሳሌ ያክል አንድ ሰው ወደ ዘይድ ቤት እየሄደ ከሆነ ከዛ ሁለት መገንጠያ መንገድ ቢያገኝ፣ ወደ ቀኝና ወደ ግራ ያሉ ሁለት መንገዶች ቢኖሩ መሀል ላይ ቆሞ ለምሳሌ የትኛው ጋር የዘይድ ቤት በዚህ በዚህ መሆኑን ካላወቀ፣ ለምሳሌ ምንም አንደኛው መንገድ ካላስበለጠ ሁለቱም በቃ ግራ እኩል ከገባው በዚህም በዚህም ሊሆን ይችላል ብሎ ሁለቱም መንገዶች እኩል ካያቸው ሰውየው ሸክ ላይ ነው ያለው ማለት ነው። በዚህም 50% በዚህም 50% ሊሆን ይችላል ብሎ ምንም ግራ ከገባው ማለት ነው። ሰውየው ግን ለምሳሌ ከዛ ቀና ብሎ ሲያይ የሆነ ነገር ሲያይ በቀኝ ባለው መንገድ ለምሳሌ የሆነ ታፔላ ቢያይ እርግጠኛ ባይሆንም ግን የሆነ 70% በዚህ ሊሆን ይችላል ብሎ ከተጠራጠረ ያ 70% ወደ ቀኝ ያየው እሱ ቮን ይባላል ማለት ነው። እርግጠኛ አልሆነም ግን ከሸክነት ተሻሽሏል ማለት ነው። ወህም የሚባለው ደግሞ 70% በቀኝ ካለ የተቀረችው 30% አሁን ያለችው ጥርጥር ወዴት ናት? ወደ ግራ ናት። ያቺ 30% ምንድን ናት? ወህም ትባላለች ማለት ነው። ከሸክ የወረደች ናት። ስለዚህ አሁን ያለው ምንድነው? ሼኹ ያምን አለ መትኑ ላይ اعلم እወቅ፣ رحمك الله አላህ ይዘንልህና أن التوحيد ተውሂድ ማለት هو إفراد الله አላህን ብቸኛ ማድረግ ነው፣ بالعبادة በአምልኮ። ከዛ اعلم የሚለውን ስናይ ምናለ እውቀት ስድስት ደረጃዎች አሉት። የመጀመሪያው ትክክለኛ የሆነ እውቀት ነው። ሁለተኛው ነጠላ መሀይምነት ነው። ሶስተኛው ድርብ መሀይምነት ነው። አራት፣ አምስት፣ ስድስት ደግሞ ወህም ሸክና ዞን የሚሉትን ማለት ነው። ከዛ ምን አለ? اعلم ካለ በኋላ رحمك الله አለ። رحمك الله ሲል እንግዲህ ዱዓ እያደረገ ነው። ለእኔም ለእናንተም ለሁሉም ለሚቀረው ሁሉ አላህ ይዘንልህ ብሎ ዱዓ እያደረገ ነው። ይሄ እንግዲህ የኪታቡ ጸሐፊ ለተማሪዎቹ፣ ለአንባቢው፣ ለሙስሊሞች ሁሉ ምን ያክል ጉጉት ያለው እንደሚጨነቅ እንደ ውዴታ እንዳለው ያሳየናል ማለት ነው። ምክንያቱም ረሒመከ አላህ ይዘንልህ ካለ አላህ ካዘነልን ያው ብዙ ነገር እናገኛለን ማለት ነው። ከአላህ ካዘነልን ዱንያችንን ዱንያ ውስጥ ይጠብቀናል፣ አኺራ ውስጥ ይጠብቀናል፣ ከወንጀል ያርቀናል፣ ከብዙ መጥፎ ነገሮች ይጠብቀናል፣ ይምረናል። ብዙ ነገር ስላለው ትልቅ ዱዓን ያደረገልን ማለት ነው። አነ ተውሂድ ተውሂድ ማለት አለ ሁወ ኢፍራዱላህ አላህን ብቸኛ ማድረግ ነው፣ ቢልዒባደቲ በአምልኮ። ስለዚህ ተውሂድ ማለት ማን ነው? አላህን በአምልኮ ብቸኛ ማድረግ ነው። ከሌሎች ነገሮች ሁሉ ነጥሎ ብቻውን ማድረግ። ተውሂድ ማለት ቃሉ ራሱ የመጣው ዋሂድ ከሚለው ወሐደ ከሚለው ቃል ማለት ነው። የአረብኛው ቃል ነው የመጣው። እዚህ ጋር እንደምታዩት አተውሂዱ ሸርሕ ያደረጉት ምን ይላሉ እሳቸው? አተውሂዱ ሉገተን አሉ መስደሩ ወሐደ ዩወሒዱ አይ ጀዐለ ሸይአ ዋሂደን። ስለዚህ ምን አለ? ተውሂድ ማለት ቋንቋው ራሱ ምን ማለት ነው? አንድ ማድረግ ማለት ነው። ስለዚህ ተውሂድ ማለት ማለት ነው አላሁ ስብሓነሁ ወተዓላን አንድ ማድረግ በአምልኮ፣ ከሱ ውጭ ያሉት እንጨትና ድንጋይ፣ ቀብር፣ ማንኛውም ነገር ጠንቋይም ሆነ ማንኛውም ነገር ትቶ ወደ አላህ ስብሓነሁ ወተዓላ ሙሉ በሙሉ መዞር ተውሂድ ይባላል ማለት ነው። በደንብ ኢንሻአላህ እናየዋለን ስለሱ። ወሁወ አለ እሱ እኮ አለ እሱ ማለት ማን ነው? ስለምንድን ነው የምናወራው? ስለ ተውሂድ። ስለዚህ እሱ አይ አተውሂድ ተውሂድ ማለት ነው ዲኑ ሩሱሊ የመልእክተኞች ሁሉ ሃይማኖት ነው። ዲኑ ሃይማኖት ማለት ነው። الرسل የመልእክተኞች الذي أرسلهم الله አላህ የላከባቸው የሆነው به በሱ ላይ إلى عباده ለባሮቹ። ምን አለ? وهو እሱ እኮ ተውሂድ አለ። ተውሂድ ማለት ምንድን ነው ብለናል? አላህን በብቸኝነት ማምለክ ማለት ነው። وهو እሱ እኮ ተውሂድ ደግሞ دين الرسل የመልእክተኞች ሁሉ ሃይማኖት ነው። የአደም የአባታችን አደም፣ የነቢዩ ኢብራሂም፣ የነቢዩ ሙሳ፣ የዘከርያ፣ የያሕያ፣ የሹዓይብ የሁሉም ነቢያት ሃይማኖት ነው። عليهم السلام ሃይማኖት ነው ተውሂድ። ሁሉም የተለያየ አይነት ህግጋት ይዞ ይመጣሉ። ለምሳሌ አሰጋገዱ ወይ አጿጿም የተለያየ አይነት ሸሪዓ ይዘው ሊመጡ ይችላሉ። ግን ሁሉም አንድ የሚሆኑበት ምንድነው? ተውሂድ ነው። ሁሉም አላህ በብቸኝነት እንዲመለክ ነው ሲያስተምሩ የነበሩ። አለዚ አርሰለሁም ላሁ አላህ አርሰለሁም ላሁ ቢሂ በሱ ላይ ነው ደግሞ መልእክተኞች የተላኩት። የእነሱ ሃይማኖት ተውሂድ ነው አልን አይደለ? እዚህ ጋር የእነሱ ሃይማኖት ተውሂድ ነው። እዚች ጋር ደግሞ የሚያወራት ነጥብ ስለምንድን ነው? አርሰለሁም ላሁ ቢሂ መልእክተኞቹም ሲጀመር የተላኩት መልእክተኛ መልእክተኛ የሆኑት ለሱ ሲባል ነው፣ ለተውሂድ ሲባል ነው። ከነቢዩ አደም ጀምሮ እስካሁን ድረስ እስከ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ ነቢያት የተላኩት ለተውሂድ ሲባል ነው። ስለ ተውሂድ ነው ሲሰብኩ የነበረው፣ ተውሂድንም ነው ሲያስተምሩ የነበረው። አላህ ሱብሓነሁ ወተዓላ በብቸኝነት እንዲመለክ ነው መልእክተኞች ራሳቸው የተላኩት። ወደ ማን ነው የተላኩት? ኢላ ዒባዲሂ፣ ወደ ባሪዎቹ፣ ወደ አላህ ባሮች ነው የተላኩት፣ ወደ እኛ ማለት ነው። እንግዲህ ምን ይላሉ? ይሄ መትኒ ነው። እታች ያለው ሸርሕ ደግሞ ትንሽ አለፍ አለፍ እያልን ብናየው ሙራዱ ሸይኺ ሁና ሁወ ተውሂድ ኡሉሂያ። እንግዲህ ተውሂድ ብሎ ተውሂድ ማብራሪያ ነግሮናል አይደለ? እዚህ ጋር እንግዲህ ተውሂድ ብለን هو إفراد الله بالعبادة ብለን አብራርተናል አይደለ? እንግዲህ ግን ሼኹ ተውሂድ ብሎ ሲያብራራ የነበረው የትኛው ነው? ተውሂድ አልኡሉሂያ። ተውሂድ ሶስት አይነት ነው። ተውሂድ ሩቡብያ አለ፣ ተውሂድ አስማኡ ሲፋት አለ፣ ተውሂድ ኡሉሂያ አለ። እዚህ ኪታብ ላይ በደንብ አተኩሮ የምናወራው ተውሂድ ኡሉሂያ ላይ ነው። ልክ እንደዛው ኪታቡ ተውሂድም ከዚህ በፊት እንዳልኳችሁ ቅድም እንዳልነው ኪታቡ ተውሂድ ላይ አተኩሮ የሚያወራው ተውሂድ ኡሉሂያ ነው። አሁንም አብዛኛው ያው ተውሂድ ኡሉሂያ ላይ ነው የምናወራው ኢንሻአላህ። ሼኹም እንግዲህ አተውሂድ ብሎ ያብራራው እስካሁን ስለ ተውሂድ ኡሉሂያ ነው ማለት ነው። እንግዲህ ማስረጃ ያው እዚህ ቁርአን ላይ የተለያየ ጠቅሰዋል። ሸርህ ያደረገው ሰውየው እዚህ ያሰመርኩበት ቁርአን የሚታያችሁ ከሆነ ይላል ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ምን ይላል ቁርአኑ? በእርግጥም እኮ ለሁሉም ህዝቦች መልእክተኛ ልከናል ይላል አላህ። ስለዚህ መልእክተኛ ተልኳል ነው። ለምን? أن اعبدوا الله واجتنبوا الطاغوت፣ አላህን አምልኩ ጣዖታትን ራቁ ብለን ይላል አላህ ሱብሓነሁ ወተዓላ። ወማ ሌላ ቁርአን አለ ደግሞ ኢንሻአላህ ከስሩ የሚታያችሁ ከሆነ የቅድሙን በሰማያዊ አስምሬዋለሁ፣ አሁን በቀይ እያሰመርኩት ነው። وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون ይላል አላህ። ከአንተ በፊት እኮ መልእክተኞችን አላክንም ዋሕይ ብናወርድለት እንጂ ምን ብሎ ነው? ምን ብለን ይላል አላህ لا إله إلا أنا ከኔ በስተቀር በእውነት የሚመለክ አምላክ የለምና እኔን ብቻ አምልኩኝ። ስለዚህ وما أرسلنا እዚህ አብረን አያይዘን የምናወራው ነገር وما أرسلنا እኛ አላክንም ሲል አላህ ሱብሓነሁ ወተዓላ ስለ ራሱ እኛ ብሎ ያወራል። አንዳንድ ካፊሮች እኛ ብሎ ካወራ ያው አላህ ሱብሓነሁ ወተዓላ አንድ አይደለም ማለት ነው ብለው ሊናገሩ ይችላሉ። ግን ያው በዚህ እንዳትደናገሩ፣ ምንድነው አረብኛ ቋንቋ የተማረ ሰው ይሄ ግልጽ ነው። ለምን ተውላጠ ስሞች አሉ፣ በእንግሊዝኛ pronoun የሚባለው ማለት ነው። ስምን ተክተው የሚመጡት እንግዲህ በአረብኛ ቋንቋ ነጠላ ተናጋሪ የሆነ ያው ቦርድ ላይ እንደምጽፈው أنا ይላል። أنا ማለት እኔ ማለት ነው። ሌላው የአንደኛ መደብ ናቸው እነዚህ አሁን የምነግራችሁ የአንደኛ መደብ ለተናጋሪ ማለት ነው። ሌላ ሁለተኛ ደግሞ ተውላጠ ስም አለ፣ ዶሚር ይባላሉ በአረብኛ። የመጀመሪያው አንዱ ማን ነው? أنا ነው የሚለው። ሁለተኛው ተውላጠ ስም ዶሚር ደግሞ نحن ነው የሚለው። أنا ማለት እኔ ማለት ነው። نحن ማለት እኛ ማለት ነው። እዚህ አሁን የላይኛው እኔ ማለት ነው። أنا ማለት نحن ማለት ደግሞ እኛ ማለት ነው። ሰው ማወቅ ያለበት ግን ምንድነው أنا የሚለው ነጠላ ተናጋሪ ነው። نحن የሚለው ደግሞ ብዙ ተናጋሪ ብቻ አይደለም በአረብኛ። ይሄ የአረብኛ ሰዋሰው የተማረ ሰው ያውቀዋል። نحن ማለት ብዙ ተናጋሪ ወይ ደግሞ ነጠላ ሆኖ ራሱን ከፍ የሚያደርግ ራሱን የሚያልቅ ተናጋሪ نحن ይላል፣ እኛ ይላል። አላህ ሱብሓነሁ ወተዓላ ደግሞ ራሱን ከፍ ማድረግ ራሱን ማላቅ ይገባዋል። እዚህ አላህ ቁርአን ውስጥ እኛ ብሎ ሲያወራ ለዚህ ነው ማለት ነው። አንድ ተናጋሪ ነው፣ ግን ራሱን ከፍ እያደረገ ነው እንጂ ብዙ ስለሆነ አይደለም። ይሄ የአረብኛ ቋንቋ ህጉ ነው፣ ደንቡ ነው። ቁርአን የወረደው ደግሞ በአረብኛ ቋንቋ ነው። ይሄ አረብኛ ቋንቋ የሚያውቅ ሰው ይህንን ጥያቄ አይጠይቅም፣ ስለማያውቁት ወይ ግራ ለማጋባት ስራ ብለው ነው። ይህንን ካልን ያው ወደ ኪታባችን መለስ። እሺ፣ ይህችን የአጭር ሸርሑን ይችን ካየን ወደ መትናችን እንቀጥላለን። ሩሱሎች ሁሉ ምንድን ነው ያልነው መትኑን وهو دين الرسل ያልን ተውሂድ አላህን ብቸኛ ማምለክ ነው ብለን ነበረ ከዚህ በፊት። አሁን ቀጥሎ ያለው ምን አለ? وهو አንድ ነጥብ ምንድነው? دين الرسل የመልእክተኞች ሁሉ ሃይማኖት ነው። الذي أرسلهم الله به ደግሞ መልእክተኞች ሁሉ ለዚህ ለተውሂድ ነው የተላኩት። ሁሉም ወደ ማን ነው መልእክተኞች የተላኩት? ወደ ለአላህ ባሮች ማለት ነው። ይህን ካየን ከዛ ምን ይላል? ፈአወሉሁም የመጀመሪያቸው ይላል። የመጀመሪያቸው ማለት ከተላኩት መልእክተኞች የመጀመሪያው ኑሑን ዓለይሂ ሰላም፣ የመጀመሪያው ኑሕ ነው። የአላህ ሰላም በሱ ላይ ይሁንና የመጀመሪያው ረሱል ኑሕ ነው። እንግዲህ ሀዛ ወደ ሸርሑ ትንሽ ወረድ ብንል ምን ይላል? ሀዛ ሐቁን ፈኢነሁ ለም ዩብዓት ቀብለ ኑሕን ዓለይሂ ሰላም ረሱሉን። እሳቸው ምን አሉ? ያው እዚህ ጋር ያሰመርኩበት የማሰምረው ላይ ምን ይላል? ሸርሕ ነው ይሄኛው፣ መትን አይደለም። ያው አለፍ አለፍ እያልን ሸርሕ እናያለን እንዳልኩት እያየን ነው። ይሄ እውነት ነው ይላሉ። እንግዲህ ከኑሕ በፊት ረሱል የተላከ የለም ነው። ለዚህም ማስረጃው ምንድነው? ኢና ይላል፣ ያሰመርኩበት ማሰምረውን እዩት። ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑሕን ወነቢይነ ሚን ባዕዲ። ኢና ይላል አላህ፣ እኛ፣ ያው አላህ እኛ ሲል ለምን እንደሆነ አውርተናል። አውሐይና ኢለይከ ለአንተ ዋሕይ አውርደናል። ከማ አውሐይና ኢላ ኑሕን ወነቢይነ ሚን ባዕዲ፣ ለአንተ እኮ ዋሒ አውርደናል ልክ ለኑሕና ከሱ በኋላ ለመጡት እንዳወረድ ነው። ስለዚህ መውረድ የጀመረው ከማን ነው? ከኑሕ ነው። ስለዚህ የመጀመሪያው ረሱል ኑሕ ነው ማለት ነው። እንግዲህ ኑሕ ዓለይሂ ሰላም የመጀመሪያው ረሱል ነው። የመጀመሪያው ነብይ ደግሞ አደም ነው። ይህን እንይዛለን። አደም የመጀመሪያው ነብይ ነው። የመጀመሪያው ረሱል ግን ኑሕ ነው። ስለዚህ ረሱሎች ከነቢያት ይበልጣሉ። ሐዲስ አለ። እስካሁን ወደ 124,000 ነቢያትን አላህ ሱብሓነሁ ወተዓላ ወደዚች ምድር ልኳል። ከነዚህ ውስጥ 315ቶቹ ረሱሎች ናቸው። ይህ የረሱል ደረጃ ከፍ ያለ ነው። እዚህ ወደ 124,000 ነቢያት ተልከዋል። ከነሱ ውስጥ 315ቶቹ ረሱሎች ናቸው። ደረጃቸው ከፍ ያለ ነው። ከ315ቶቹ ደግሞ አምስቱ ኡሉል ዐዝም ናቸው። ሙሐመድ ሰለላሁ ዐለይሂ ወሰለም፣ እነዚህ አምስቱ ማለት ነው። ሙሐመድ ሰለላሁ ዐለይሂ ወሰለም፣ ኢብራሂሙ፣ ሙሳ፣ ዒሳ እና ኑህ ናቸው ማለት ነው። ከነዚህ ከአምስቶቹ ደግሞ ሁለቱ ኸሊል ናቸው። ከነዚህ ከአምስቱ ኡሉል ዐዝም ውስጥ ሁለቱ ኸሊሎች ናቸው። አንዱ ያው ኢብራሂም ዓለይሂ ሰላም ነው። ከዛ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ከነዚህ ሁሉ ደግሞ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከሁሉም ይበልጣሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እንግዲህ ነብይና ረሱል ምንድነው ልዩነቱ ቢባል ያው ብዙ አይነት ተቀምጧል። ግን አንዳንዶቹ በምን ይለዩዋቸዋል? ረሱል ማለት መጽሐፍ የሚወርድለት ነው። ነብይ ደግሞ መጽሐፍ ያልወረደለት ነው። ሌላው ደግሞ መለያ ረሱል ማለት ተቃራኒ ህዝቦች እንዲያስተምር የተላከ፣ ማለትም ሙሽሪኮችን እንዲያስተምር የተላከ ነው። ነብይ ግን ሙሽሪኮችን ባይሆኑ ቤተሰቡን ሊያስተምር ወይም ሙእሚን ያሉ ሙስሊሞችን ባሉበት እንዲቀጥሉ ሊያስተምር የተላከ ነው የሚለው። ብቻ ባጭሩ ረሱሎች ግን ከነቢያት ደረጃቸው ከፍ ይላል ማለት ነው። ስለዚህ አሁን ምን አልን? መልእክተኞች ተልከዋል ብለናል። ስለዚህ ምን አለ? ፈአወሉሁም የመጀመሪያ ከተላኩት መልእክተኞች ደግሞ የመጀመሪያው ማን ነው? ኑህ ዓለይሂ ሰላም ነው። እንግዲህ አርሰለሁ ላሁ አላህ ስብሓነሁ ወተዓላ ላከው ማንን? ኑሕን ኢላ ቀውሚሂ ወደ ህዝቦቹ ለማ ገለው ድንበር ሲያልፉ አርሰለሁ ላሁ አላህ ላከው ወደ ማን? ኢላ ቀውሚ ወደ ህዝቦቹ። ለምን? ለማ ገለው ድንበር ሲያልፉ ፊ ሷሊሒነ በደጋግ ሰዎች ላይ። ስለዚህ ምን አለ? አርሰለሁ ላሁ አላህ ላከው ኑሕን። አርሰለሁ ላሁ አላህ ላከው ኢላ ቀውሚሂ ወደ ህዝቦቹ ለማ ገለው ድንበር ሲያልፉ ፊ ሷሊሒነ በደጋግ ሰዎች ላይ። እነዛ ደጋግ ሰዎች እነማን ናቸው? ወደን ወስዋዕን ወየጉሰ ወየዑቀ ወነስራ እነዚህ ስሞች ናቸው። እዚህ ምንድን ያለው? የመጀመሪያ የተላከው ኑሕ ነው አለ። ከዛ ምን አለ? አርሰለሁ ላሁ አላህ ላከው አለ። የላከው ማን ነው? አላህ ነው። ወደ ማን የላከው? ኢላ ቀውሚ ለህዝቦቹ፣ ወደ ህዝቦቹ ነው የተላከው ኑሕ። ለምንድን ነው የተላከው? ለማ ገለው ድንበር ሲያልፉ ማን ላይ? ፊ ሷሊሒን ደጋግ ሰዎች ላይ ድንበር አለፉ። እነዛ ደጋግ ሰዎች እነማን ናቸው? እዚህ አምስቱ ላይ ሱረቱ ኑሕ ላይ ተጠቅሰዋል። እነማን ናቸው? ወደን ወስዋዕን ወየጉሰ ወየዑቀ ወነስራ። እነዚህ ደጋግ ሰዎች አምስት ሰዎች ናቸው። የእነሱ ስም ነው። በእነሱ ላይ ድንበር ሲያልፉ አላህ ኑሕን ላከው። እንዴት ነው? እንግዲህ እነዚህ አምስት ሰዎች ወድ፣ ሱዋዕ ምናምን የሚባሉት ጥሩ ሰዎች ነው የነበሩት። አላህን የሚፈሩ ሰዎች ናቸው። አሁን እነሱን ሲያዩ ህዝቦቹ አላህ ነው ትዝ የሚላቸው። ያው በልማድም ጥሩ ሰው ሲታይ፣ ኡስታዝ ሲታይ ወይ መስጂድ ሲታይ ወይ ሼኽ ሲታይ ያው ጥሩ ነገር ወደ ኸይር ነገር ይገፋፋል። መጥፎ ሲታይ ደግሞ ያው ወደ መጥፎ ይገፋፋል። ስለዚህ እነዚህን ሲያዩዋቸው ይበልጥ ወደ አላህ ሱብሓነሁ ወተዓላ ይቃረባሉ። አሁን እነዚህ አምስት ሰዎች ሞቱ። ሲሞቱ ሸይጧን እንግዲህ ሰው መስሎ፣ ትልቅ ሰው መስሎ፣ አማካሪ መስሎ መጣና ምን አላቸው? እነዚህ ሰዎች እኮ ስታስታውሱ እንደዚህ ታደርጉ ነበር እና አሁን ስለዚህ ቅረጹና ቅርጽ ስዕል ሳሉና የምትቀመጡበት የትልልቅ ሰዎች የሚሰበሰቡበት ላይ ስዕሉ የእነሱን ቅርጽ አስቀምጡ ብሎ ይነግራቸዋል። ከዛ አስቀመጡ። ከዛ በኋላ እነዚህ ያስቀመጡት እንግዲህ እነሱን ሲያዩ አላህ ትዝ ይላቸዋል፣ አላህ ይበልጥ ያመልካሉ። ከዛ እነሱ ሲሞቱ ልጆቻቸው ሲተኩ፣ ሲሞቱ ሲተካ፣ ትውልድ ሲተላለፍ፣ እውቀት እየቀነሰ እውቀት እየጠፋ ሲመጣ ሸይጧን ከዛ ትልቅ ሰው አሁን መስሎ መጣና የእናንተ እውቀት ሲጠፋ አባቶቻችሁ ምን አላቸው? የእናንተ አባቶች እኮ ቀደምቶቹ የሚያመልኩት ዝናብ ሲጠፋ ችግር ሲሆን እነዚህን ነበር የሚጠይቋቸው አላቸው። ስለዚህ እነሱ እነሱን መጠየቅ ጀመሩ። ስለዚህ ይሄ ነው ድንበር ማለፍ ማለት ነው። ስለዚህ ከዚህ ታሪክ በጣም እንግዲህ አስተዋይ ሰው ብዙ ትምህርት ይወስዳል። አንደኛ ሽርክ የሚጀመረው በመጥፎ ሳይሆን ጥሩ ሰዎች ነው። በጥሩ ሰዎች ላይ ነው መጥፎ ነገር የሚጀመረው። ጥሩ ሰዎች ላይ ድንበር ማለፍ፣ ቅርጽ ቀርጸው ስዕል ሰርተው ሲያስቀምጡ ከዛ በኋላ ቀስ በቀስ ምን ደረሰ? እስከ ሽርክ ድረስ እነሱን ማምለክ ተጀመረ ነው። የመጀመሪያው በምድር ላይ ሽርክ ይሄ ነው የመጀመሪያው። እንግዲህ ሌላው ስዕልና ቅርጻ ቅርጽ ያው የሽርክ ዋና መንገድ እንደሆነም እንማራለን ማለት ነው ከዚህ ታሪክ። ሌላው ደግሞ የተውሂድን ትምህርት ሁልጊዜ መማር እንዳለብን፣ ይኸው ሸይጣን አድብቶ ጠብቆ ነው እንግዲህ እውቀት እየቀነሰ እየጠፋ ሲመጣ ነው መጥቶ ያንን ሽርክ ያስጀመረው። ስለዚህ ሁልጊዜ ስለ ተውሂድ መማር አለብን ለልጆቻችን፣ ለልጅ ልጅ ሁልጊዜ መቋረጥ የሌለበት ጉዳይ ነው። የጀነትና የጀሃነም ጉዳይ ስለሆነ ደግሞም ሰይጣን አድብቶ ነው የሚጠብቀው፣ የሆነ ሰዓት ላይ እንትን ይለናል። ስለዚህ ሁልጊዜ መማር ያለብን ጉዳይ ነው። እና ያው እነዚህ ደጋግ ሰዎች ላይ ድንበር አለፉ። ከዛ እነሱን ማምለክ ተጀመረ ማለት ነው። ግን ያው እንደምታውቁት እውቀት ሲጠፋ ትውልድ ሲቀጥል እንደዚህ ሆነ ማለት ነው። ስለዚህ የመጀመሪያው በምድር ላይ ሽርክ የተጀመረው በእነዚህ ነው ማለት ነው። እና ስለዚህ አሁን እሺ፣ وآخر الرسل محمد صلى الله عليه وسلم፣ የመጀመሪያው ኑሕ ነው አልን። وآخر الرسل የመጨረሻቸው ደግሞ ማን ነው? محمد صلى الله عليه وسلم፣ የመጨረሻው ረሱል የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ስማቸው ሙሐመድ እብኑ ዓብድላህ እብኑ ዓብድልሙጠሊብ እብኑ ሃሽም ይባላሉ። የእስማዒል ብን ኢብራሂም ዘር ናቸው። ያው የኑሕም ዘር ናቸው እስከ አደም መጨረሻ ማለት ነው። እሳቸው የመጨረሻ ረሱል ናቸው ማለት ነው። وهو እሳቸው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም كسر ሰበሩ፣ صور ቅርጻ ቅርጽ هؤلاء الصالحين እነዚህን ደጋግ ሰዎች ቅርጻ ቅርጽ ሰበሩ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ያው የውመል ፈትሕ ማለት ነው። ፈትሕ መካ ሲገቡ ከመዲና አላህ ጉልበትን ሰጥቷቸው መካ ሲገቡ መካ ውስጥ 300 ምናምን ጣዖቶችን አግኝቶ ነበረ። እነዛን ነቢያችን ሰባበሩ። وهو እሳቸው ነቢያችን ሰለላሁ ዐለይሂ ወሰለም كسر ሰበሩ፣ صور ቅርጻ ቅርጽ هؤلاء እነዚህ صالحين ደጋግ ሰዎች እነዛን ደጋግ ሰዎች ቅርጻ ቅርጽ ነቢያችን ሰለላሁ ዐለይሂ ወሰለም። ሸርሕ ላይ ምን ይላሉ? أي أن النبي صلى الله عليه وسلم እዚህ ማሰምርበት ላይ كسر صور الأصنام وذلك يوم الفتح حين دخل الكعبة فوجد حولها وفيها 360 صنما፣ 360 ጣዖት አገኙ መካ ካዕባ ላይ ሲገቡ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህን 360 ጣዖቶች ነቢያችን ሰለላሁ ዐለይሂ ወሰለም ሰበሯቸው። ምን በሚለውን ቁርአን እየቀሩ جاء الحق وزهق الباطل إن الباطل كان زهوقا የሚለውን ቁርአን እየቀሩ ነቢያችን ሰለላሁ ዐለይሂ ወሰለም ጣዖቶቹን ሁሉ ሰባበሯቸው ማለት ነው። ስለዚህ ለአሁን የመጀመሪያው ክፍል ይህንን ካልን ኢንሻአላህ በቂ ነው። ቀጣይ ላይ أرسله الله ከሚለው እንቀጥላለን ኢንሻአላህ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።